ሰይፉ በኢቢኤስ ከምልክቶች በኋላ ተመልሷል። በቀጣይነት ሁቱትሲ አዲስ አነጋጋሪ መጽሐፍ ነው። የሩዋንዳን ጭፍጨፋ መሰረት አድርጎ የተጻፈው መጽሐፍ ወደ እኛ ሀገር መልሶ ተርጉሞታል። መዘምር ግርማ በደብረ ብርሃን ዩኒቨርሲቲ የእንግሊዝኛ ስነ ጽሁፍ አስተማሪ ነው። መዘምር እንኳን ደህና መጣ።
እንኳን ደህና ቆየን።
ሰላም ነው ወይ?
ሰላም ነው።
ሁሉ ጥሩ?
ሁሉም ሰላም ነው።
በጣም የሩዋንዳን ጭፍጨፋ በደንብ ቁልጭ አድርጎ የሚያሳይ መጽሐፍ ነው።
አዎ፣ በተለይ ከዚች ልጅ ምልከታዎች አንጻር ካስተዳደጓ ጀምሮ እንዴት ከጭፍጨፋው በኋላም ሩዋንዳ ለዚህ እንደበቃች የሚያሳይ ታሪክ ነው።
የኢማኩሌ ታሪክ ነው።
የእሷ ታሪክ ነው።
አዎ፣ አሁን በህይወት አለች።
በህይወት አለች። አዎ።
እያየው ነበረ። ቀዳሜ ቃል በዶክተር ያዕቆብ ይላል። ዶክተር ያዕቆብን የመረጥከው ይህን መጽሐፍ የአርትዖት ስራ እንዲሰሩ ለምንድን ነው?
ዶክተር ያዕቆብን የመረጥኩት በሩዋንዳው ዘር ማጥፋት የተሳተፉትን ዋናዎቹን አስተባባሪዎች ለፍርድ ካበቁት የህግ ባለሙያዎች ሁለት ኢትዮጵያን ተሳትፈዋል። አቶ ደበበ ኃይለ ሚካኤልና ዶክተር ያዕቆብ ኃይለ ማርያም። ስለዚህ እሳቸውን ስላገኘሁ አነበቡልኝ፣ እንግሊዝኛውንም አማርኛውንም አስተያዩልኝ፣ ሀሳብ ሰጡኝ። ለዚያ ነው እሳቸውን የመረጥኩት።
ኢማኩሌ ታሪኩን በደንብ ላነበበው ሰው ያሳለፈችው የጭንቅ ጊዜ አለ። ከዛ ተርፋ ነው ይሄን መጽሐፍ ይሄንን ልክ እንደ አና ማስታወሻ ይመስለኛል።
አፍሪካዊቷ አና ነው የሚሏት።
ኦ፣ እንደዛ አይነት ስሜት አለው ማለት ያንን የጭንቅ ጊዜ እንደው መጽሐፉ ላይ ይገልጸዋል። የቤተሰቦቻቸውን ሀብት ለመውረስ ነው ጎረቤቷ ያንን ቤተሰብ ለማጥፋት የተንቀሳቀሰው።
አዎ፣ ትልቅ የአባቷ እኩያ የሚሆን ሰው እሷንም ቤተሰቦቿንም ለማጥፋት የተነሳሳው ይቺ ልጅ የት ነች ብሎ እስከ መጨረሻው ሲያፈላልጋት የነበረው ሀብታቸውን ለመውረስ ነው። ይሁን እንጂ ያ ሀብት ለሷም አልሆነ ለሱም አልሆነ፣ መና ቀርቷል።
ሁቱትሲ የሁቱና የቱትሲ ጉዳይ ነው።
አዎ።
እንደውም እዚህ መጽሐፍ ላይ ይለዋል። ለምሳሌ ሁቱና ቱትሲን መለየት በጣም ስላስቸገረ በሃይማኖት በጣም ይቀራረባሉ፣ በመልክና በቁመት እንዲሁም በእጥረትና በፉንጋነት የመለያየት ስራ ሁሉ በቤልጂየሞቹ እንደተሰራ ነው የሚገልጸው።
አዎ።
እስኪ ማለት አሁን የሩዋንዳን ከሩዋንዳ ለመማር የግድ እንደ ሩዋንዳ መሆን አያስፈልግም። ምንድን ነው ቆም ብለህ እነሱ የሰሩት ስህተት ምንድን ነው? ብልህ ሰው ከሌላ ስህተት ይማራል ተብሎ ይታሰባል። እና ከዛ አንጻር እንደው ከሩዋንዳ ከዛ ትልቅ ስህተት ምን ልንማር እንችላለን ብለን ነው ይህን መጽሐፍ የተረጎምከው?
ከሩዋንዳ ልንማር የምንችለው ልዩነቶቻችንን ከምናራግብ አብሮነታችን ላይ ብናተኩር፣ አንድ የሚያደርገን ነገር ላይ አተኩረን ለሀገራችን ግንባታና ለሕዝቡ ማህበረሰባዊ እድገት ብንሰራ ይሻላል። ልዩነትን ማራገቡ መጨረሻው የትም አያደርስም። ህዝቡ የሞተውን ሞቶ የገደለውን ግማሹ 2 ሚሊዮን ወደ ኮንጎ ተሰዶ በበሽታ በብዙ ቸነፈር ያለቀበት ሀገር ነው። ከዚህ ካልተማርን ከሌላ የምንማረው ነገር የለም ብዬ ነው የማስበው።
ኢማኩሌን እያየኋት ነው። እሷ ያ ፎቶ የሷ ነው።
ያ ፎቶ የሷ ነው። በዚህ ፎቶ ላይ የምናያት ከቄስ ሙሪንዚ ጋር ነው። ቄስ ሙሪንዚ በጭፍጨፋው ጊዜ 7 ቱትሲ ሴቶችን ደብቀው ያተረፉ ናቸው። በብዙ ፈተና ውስጥ እሷንም ያተረፏት እሳቸው ናቸው።
እሷንም ያተረፏት እሳቸው ናቸው።
በዚህ ፎቶ ላይ የምናየው ኢማኪሌ አሜሪካ ኖራ ኒውዮርክ ኖራ ተመልሳ ስትጠይቃቸው ነው።
አዎ። በቀጣይነት የምናየውን ፎቶ የእሷ ነው።
ይቺ በጣም ትንሽ መታጠቢያ ቤት ነች። ከቁም ሳጥን አዎ፣ 7 ሴቶች መጀመሪያ 7 ነበሩ፣ በኋላ 9 ሆኑ።
የተረፉበት።
መጀመሪያ ላይ ይጠብ ነበር፣ በኋላ እየከሱ እየከሱ ሲሄዱ እየሰፋቸው መጣ እና ምን አይነት ስቃይ ምን አይነት አእምሮአዊ ፈተና እንደገጠማቸው ማየት ይቻላል።
እንደውም በዚች ክፍል ውስጥ ቁጭ ብለው ሊገላት ሲመጣ በድምጽ ሁሉ ምን እንዳላት የተቀዳውን ሰምቼው ነበርና 399 በረሮችን አጥፍቻለሁ፣ 400ኛው አንቺ ነሽ፣ የት ነሽ እያለ ያስፈራራ ነበር። ከዛ በኋላ ግን በጣም የሚገርመው ነገሮች ተረጋግተው እሱም እሷም በህይወት ሆነው ይቅር ብላዋለች። እና እንደውም አብራ ፎቶ ስትነሳ ሰው አይቷት ከቤተሰቦቼ ገዳይ ጋር ፎቶ እየተነሳው ነው ስትል እሱ ሲጠየቅ ያለው ነገር እንደው ብታሰርና ብቀጣ ይሻለኛል ነፃ ሆኜ በሷ ይቅርታ ከምጸጸት የሚል ነገር ሁሉ ተናግሯል።
ልክ ነው። የኢማኪሌ ቤተሰብ ገዳዮች አንደኛው ማረሚያ ቤት የጠየቀችው አለ፣ ሌላኛው በሰፈር ያገኘችውና ይቅርታ የሰጠችው አለ። ሁለቱም መጨረሻ ላይ እፎይታ ቢሰማቸውም ሸክሙ ግን በጣም ከባድ ነበር። ለሷ ይቅር ስትል የሚቀላት ነገር አለ። ለምን አንዴ ቤተሰቦችን አጥቻለሁ፣ ደግሞ የነሱን ገዳዮች ቂም ቋጥሬ ልኑር ወይ ነው የምትለው። ለነሱ ግን ለህሊናቸው በጣም ከባድ ነገር ነው። ስለዚህ አንድ መጥፎ ነገር በወገናችን ላይ ከማድረጋችን በፊት ሁለት ሶስት ጊዜ እንድናስብ እና መጥፎ ነገርን ከአእምሯችን እንድናወጣ፣ ለምን ብዙ መልካም ነገር ማድረግ ስለምንችል ማለት ነው። ያንን ነው መጽሐፉ የሚያስገነዝበን።
እንደው እስኪ እንደው ለተመልካቾቻችን ለመግለጽ ያህል ሁቱና ቱትሲ ችግሩ፣ ዘር መጥፋቱ፣ መጋደሉ፣ መጫረሱ እንዴት አጋጠመ ሩዋንዳ ላይ ማለት ባጭሩ መገለጽ ከተቻለ ብዬ ነው።
ይቻላል። ሁቱና ቱትሲ መጀመሪያውኑ ማህበረ ፖለቲካዊ ልዩነት ነው። እንደዚህ የዘውግ ወይም የብሔር አይደለም። ያንን መጀመሪያ 10 ከብት ያለው እና ከዚያ በላይ ያለው ቱትሲ ሆነ፣ ከዚያ በታች ያለው ሁቱ ሆነ። ቤልጂየሞች ሲመጡ ያንን ዘር አደረጉት። ዘር አድርገውም ሁቱና ቱትሲ የሚል መታወቂያ ካርድ ሰጡ በ1930ዎቹ። በ1950ዎቹ መጨረሻ ደግሞ ቱትሲዎች ነገስታት ነበሩ፣ ትልልቅ እድሎች ነበሯቸው። ቤልጂየምን ውጡልኝ ብለው ሲጠይቁ ቤልጂየም ሁቱውን አስነሳባቸው። ሁቱዎች
አንዱ እንደ በዳይ አንዱ እንደ ተበዳይ እንዲሆን እሺ።
አደረጉ። ከዚያ ሁቱ ብዙ የሁቱ ፖለቲካ ፓርቲዎች ፈሉ። አመፅን የሚያበረታቱ ቱትሲን የሚያሳድዱ ሆኑ። የቱትሲ መሳደድ ከ1959 በኋላ ጀመረ። በ10 ሺዎች መሞት ብርቅ አልነበረም። የስደተኛው ቁጥር በጎረቤት ሀገር 700 ሺህ በልጦ ነበር። እና አገር ውስጥ ያሉትን ቱትሲዎች ደግሞ በጭቆና፣ በማሰር፣ በመግደል፣ በማሳደድ አኖሯቸው። እነዚህ 40ና እንደዚያ ገደማ አመታት ለቱትሲዎች የመከራ ጊዜያት ነበሩ። መጨረሻ ነው እነዚህን ቱትሲዎች መፍጀት አለብን ብሎ ውጪ የተማረው ኮሎኔል ቶይነስ ቦጎሶራ ባደራጀው ኢንተርሃምዌ በተባለው የወጣት ቡድን ይሄንን ነገር ከግብ ሊያደርስ የቻለው።
እንደውም ፖል ካጋሜ እንግዲህ ህፃን የ2 ዓመት ልጅ ነበሩ።
አዎ፣ የ2 ዓመት ህፃን ሆነው ከደቡብ ሩዋንዳ ወደ ዩጋንዳ ተሰደው አድገው በጎረቤት ሀገር ወታደር ሆነው አማጺ ቡድን የሩዋንዳ አርበኞች ግንባርን አቋቁመው አገራቸውን ነፃ ሊያወጡ ዘር ማጥፋቱን ሊያስቆሙ ችለዋል።
ወደ 1 ሚሊዮን ህዝብ አልቋል።
1 ሚሊዮን ህዝብ አልቋል በሩዋንዳ መንግስት ግምት።
እያየው ነበር እንግዲህ በጣም የወጣቷ ልብ አንጠልጣይ ትውስታዎች ሁቱትሲ በተለይ አንተ በሰጠው ቃል ላይ እንደ በቃ እንደ ነገሮች የምንማርባቸው ሊሆኑ ይገባል። አንዳንድ የሚታዩት ነገሮች ሀገራችን ላይ ደስ አይሉም የሚል ነገር ስትናገር ነበር እና እንደው በቀለም ገለጻው ብትባል አሁን ለምሳሌ አረንጓዴ፣ ቢጫ፣ ቀይ እኛ የቱ ጋር ነን?
እኛ እንግዲህ የሩዋንዳው የጥላቻ ድምጽ ሬዲዮ RTLM ይሰብክ እንደነበረው ጥላቻ ሰብከናል። እርስ በርስ አትጋቡ፣ አትገናኙ ብለን ብዙ ነገር ሰብከናል። በተወሰነ መጠንም በየአካባቢው ከኛ ቁጥር አነስ ያሉ ህብረተሰቦችን ለማጥቃት ሞክረናል። ኢትዮጵያ ውስጥ እንግዲህ የሚታይ ነገር ነው። እነዚህ ለእርስ በርስ ጦርነትም ይሁን ለዘር ማጥፋትም ይሁን ማስጠንቀቂያ ናቸው። ስለዚህ ቢጫ ቀለም ብንሰጠው ኢትዮጵያ እስካሁን ከመጣችበት አደገኛ አካሄድ መማር ትችላለች።
ስለዚህ እንደ ሩዋንዳም ቀይ ሳናበራ ወደ አረንጓዴው ለመመለስ፣ ምክንያቱም በጣም ሰፊ የሆነ ሀገር ሰጥቶናል እግዚአብሔር። መግባባቱ መስማማቱ ካለ ለሁሉም የሚበቃ ነገር አለ። አንዱ አንዱን ቢያግዘው። አሁን ሩዋንዳ ውስጥ የዚህ ዘር ነኝ እኔ ቱትሲ ነኝ እኔ ሁቱ ነኝ ማለት አይፈቀድም። ያ በህግ ተከልክሏል። በዚህ መጽሐፍ ላይ በጣም እያየሁት ነበር። አሁን መግቢያው ላይ ስትል ነበር። ለምሳሌ ይህን መጽሐፍ እናንብብ፣ እንወያይበት፣ የበለጠ ደጋጎችና ይቅርባዮች እንሁን ይላል። ይቅርባይነት ያንሰናል ብለህ ታስባለህ?
እኛ በባህላችን በጣም ቻይ ህዝብ ነን። ባህላችን በጣም ጥሩ ነው። ሃይማኖቶቻችን በጣም ጥሩ ናቸው። ይሄን ሁሉ የጥላቻ ስብከት፣ አንዳንድ የታሪካዊ ጠላቶቻችንን ሴራዎች፣ ያን ሁሉ የኢትዮጵያ ህዝብ ሊያከሽፍ የቻለው በአንድ አብሮነቱ፣ በታሪካዊ የጋራ እሴቶቹ ምክንያት ነው። እና ይቅር ባይነት አያንሰንም። ብዙ የሚገራርሙ ታሪኮች አሉን። አብረን ያገኘናቸው ድሎች እንደ አድዋ ድል አይነቶች ለጥቁር ሕዝብ ጭምር የሚያንጸባርቁ አሉን። ለሌሎች ሕዝቦች የደረስንባቸው በተቸገሩ ጊዜ፣ በጦርነት ጊዜ፣ በሰላም ማስከበሩ ለሩዋንዳ ጭምር ደርሰናል። እና ይቅር ባይ፣ ለጋስ እና አቃፊ ከኢትዮጵያ ሕዝብ በላይ የለም። የተወሰኑ ቅድም እንዳልኩት እንደ ሩዋንዳ ከ100 የሚያንሱ እንደው መጥፎ ነገር የተጠናወታቸው የስልጣን የሚሆን የገንዘብ ጥማት ያለባቸው አካላት በሚያስተባብሯቸው መጥፎ ሴራዎች ምክንያት ነው ኢትዮጵያውያን እንደዚህ እዚያም እዚያም ቦግልም የሚሉ ችግሮችንና አሰቃቂ ነገሮችን እያየን ያለ ነው ብዬ አስባለሁ።
አንድ ሰው አንድ ቅስቀሳ ጀምሯል። ምናልባት ሀሳብ ስጥበት። ምን መሰለህ፣ በጣም ብዙ ጊዜ አሁን ወይ ወተት ሁን ወይ ቡና ሁን አይነት ጥያቄ አለ። እኔ ማኪያቶ ነኝ የሚል ሰው ያጋጥማል። ተቀላቅያለሁ እና ይህ ሰው አንድ ፓርቲ ሊያቋቁም አስቧል። ብቻ በአጠቃላይ ምን መሰለህ፣ አይመርጥም አይመረጥም ይሄ ፓርቲ፣ እኔ እኮ ከተለያዩ ብሔረሰቦች የተገኘሁ ነኝ። እኔ መሀል ላይ ሆኜ ስለ ሰላም ልሰብክ እፈልጋለሁ። ወደ አንዱም ጥግ ልጎተት አልችልም እና አንዱ ሲያጠፋ እረፍ፣ አንዱ እንትን ሲበደል ለምን የሚል አይነት የፖለቲካ እንቅስቃሴ ውስጥ የሌለ ግን ሰላማዊ የሆነ ፓርቲ ላቋቁም አስቤያለሁና ትገባለህ ወይ ብሎ ጠየቀኝ። ልግባ ወይ?
ብትገባ ጥሩ ነው። ምክንያቱም ኢትዮጵያ ውስጥ እንዲያውም የአፍሪካ ቀንድ ውስጥ አፍሪካም ውስጥ አሁን እኮ ከናይጄሪያ ከብት በማጋጥ አልጣሽ ፓርክ ጎንደር የመጡ አሉ። የህዝብ እንቅስቃሴው ከምስራቅ ወደ ምዕራብ ከምዕራብም ወደ ምስራቅ ነበር፣ ከሰሜን ወደ ደቡብ። ቱትሲዎች እኮ የመጤ ታሪክ በአሁኑ ሩዋንዳ አይበረታታም እንጂ የአፍሪካ ህዝብ ለማንኛውም ከሩቅ ሲንቀሳቀስ የነበረ ህዝብ ነው። ይሄ የህዝብ እንቅስቃሴ አንተ ንጹህ አማራ ነኝ ወይም ንጹህ ኦሮሞ ነኝ ለማለት አያስችልህም። የቅርብ ጊዜውን የ100 ዓመት ታሪክህን እንኳ ወደ ኋላ ሄደህ ብታይ ከየትኛው ብሔር እንደተቀላቀልክ አታውቅም። ለማንኛውም ንጹህ ዘር፣ ንጹህ ሁቱ ዘር ይሉ እንደነበሩት የጽንፈኞቹ ቡድን ንጹህ የእንትን ዘር ማለት አንችልም። ስለሆነ የተቀላቀለው ኢትዮጵያዊ ምናልባት ከአንዱ ብሔር ሊበልጥ ይችላል። ስለዚህ የጓደኛ ሀሳብ ትክክል ነው። መሀል ሆኖ ማስታረቅ ጥሩ ነው። እንዲያውም ቅልቅልም ባይሆን ሁሉም ማስታረቅ አለበት። ሁሉም መልካም ነገር ማሰብ አለበት እና የንጹህ የሆነ ዘር የሚለው አካሄድ ለማንም አያዋጣም። Pure pure Hutu race የናዚ መሰል ፕሮፓጋንዳ ነው።
የዘር ነገር ከተነሳ ማንም ሰው ዘሩን መርጦ አይወለድም። ስለዚህ በዘሩ ማፈርም መኩራትም የለበትም። የሰው ልጅ ሁሉም ሰው ነው።
በስራችን ነው፣ በተግባራችን ነው፣ በምግባራችን ነው እንጂ ከማን በመወለድህ አይደለም። በምግባርህና በስራህ ነው መታየት ያለብህ።
በዚህ መጽሐፍ ውስጥ አሁን ሁቱትሲ በተለይ አሁን እያየሁት ነበረ፣ ሶስተኛ እትም ሁሉ ደርሷል።
አዎ።
ሰዎች ካነበቡ በኋላ ምን አይነት አስተያየት ሰጡ?
ሰዎች ካነበቡ በኋላ የተቀየሟቸውን ይቅር እንዳሉ፣ የአካሄዳችንን አይተው በጣም እንዳዘኑ፣ ለአምስት ስድስት ሰው ለ10 ሰው ጭምር አንዷን እየተዋሱ፣ በተለይ በፊት የመጀመሪያ እትም 3000 ኮፒ ነበር የደረሰው። ያንን እየተዋሱ ብዙ ሰው እንዳነበበው እና ህይወታቸውን ለአንዴና ለመጨረሻ ጊዜ የዚች ጠንካራ ሰው ታሪክ እንደቀየረው ነግረውኛል።
በዚህ አሁን ሁቱትሲ ውስጥ አሁን ለምሳሌ ሁቱ ሆነው ቱትሲዎችን ያተረፉ አሉ።
አሉ።
ደጋግ ሁቱዎች።
ደጋግ ሁቱዎች አሉ።
ስለነሱ ተጽፏል።
ተጽፏል። ሁቱ ስንል ጽንፈኛ ሁቱዎች ወይም ደግሞ የማስፈራሪያ ፕሮፓጋንዳውን ፈርተው ወደዚያ ቡድን የገቡ እንጂ ሁሉም ጨፍጫፊ ነው ማለት አይደለም። የደበቁ አሉ፣ ያዳኑ አሉ እና ብዙ ጥሩ ነገር ያደረጉ ሩዋንዳውያን አሉ። ከአማጺ ቡድኑም ከሩዋንዳ አርበኞች ግንባር ፖል ካጋሜ ከሚመሩትም ውስጥ ሁቱዎች አሉ። በዚህ መጽሐፍ ውስጥ ታሪካቸው የተገለጸ አሉ። ባዚል የሚባለው ለምሳሌ እሱ በመዝመቱ ምክንያት ቤተሰቡ ልክ እንደ ኢማኪሌ ቤተሰብ ችግር ገጥሞታል ማለት ነው።
እንደ ሩዋንዳ ከመሆን ከሩዋንዳ መማር ይቻላል።
ይቻላል።
ሩዋንዳዎች እርግጠኛ ነኝ በጣም ተጸጽተዋል። በቃ እንዲህ አይነት የሰላም አየር የተነፈስ ነው፣ እንዲህ አይነት አመለካከታችን የቀየር ነው 1 ሚሊዮን ህዝብ ዋጋ ከፍሎበት ነው ይላሉ። ሌላው ህዝብ ደግሞ፣ ሌላው አፍሪካዊ ደግሞ ከሩዋንዳ እኮ መማር እችላለሁ፣ እንዴት ተስማምቼ በፍቅር ልኑር፣ አንዱ አንዱን እንዴት ያግዘው፣ በትናንሽ ነገሮች፣ አሁን ትናንሽ ነገሮች አድገው ምን ያህል አገርን የሚያህል ነገር እንደሚያፈርሱ እዚህ መጽሐፍ ላይ ይታያል። Fake news ሳይቀር፣ የ fake news፣ ምናልባት ተመልካቾች ይህም መጽሐፍ ስታነቡት ብዙ ነገር ታውቃላችሁ። እንደው መዘምር ስላንተ አንድ ጥያቄ ልጠይቅህ። ከኬኔዲ ቀጥሎ ኢትዮጵያ ውስጥ library ያለው በአንተ ስም መሰለኝ።
እኔ እንጃ፣ በእኔ ያው ራስ አበበ አረጋይ በሚባሉ ጀግና ስም ደብረ ብርሃን ላይ።
አንተ ነህ ግን library
እኔ ነኝ ያቋቋምኩት። ደብረ ብርሃን ላይ 5 ዓመት እያስነበብን ነው ህብረተሰቡ።
ይሄ ለዚህ በጣም እንዴት ነው?
አመሰግናለሁ።
ምን ያህል መጽሐፎች አሉ?
ወደ ከ2000 በላይ መጽሐፍት አሉ እና በከተማው ንባብ እንዲበረታታ ላለፉት 5 ዓመታት የአቅማችንን ጥረናል።
ሁቱትሲ አነጋጋሪ መጽሐፍ ነው። እንግዲህ በተለይ በተለይ ይህ መጽሐፍ እንደኛ ላሉ ሀገራት ጥቅሙ የሰፋ ነው ይላል ተርጓሚው። በተለይ ያነበቡትም ቢመጣና ስለዚህ መጽሐፍ ቢናገር እኮ የሚል ሀሳብ ይሰጣሉ። በዚህ መጽሐፍ ውስጥ ሩዋንዳ ከየት ወዴት፣ እንዴት ከዛ የዘር ጭፍጨፋ አምልጣ ወይም ደግሞ አገግማ ለዛሬው ሩዋንዳ በቃች የሚለውም በደንብ ያሳያል። ምናልባት እንግዲህ በዚህ መጽሐፍ ውስጥ ብዙ ቁም ነገሮችን ስለምታገኙ ለተርጓሚው ምስጋና ይገባል ለማለት ነው። ተርጓሚው ማመስገን አለብን። አዎ፣ እንዴ አንድ ሁለት ጥያቄዎች ጠይቀው የፎቶ ነው። በዚህ ፎቶ ውስጥ ኢማኩዌላ የትኛዋ ነች?
በዚህ ፎቶ ውስጥ ልጆቿ ናቸው ሁለቱም።
ወልዳለች አሁን?
አዎ።
ኦ፣ ህይወት ቀጠለ ማለት ነው።
አዎ።
እስኪ
ይህ ፎቶ ደግሞ አጠር ያለችው ኢማኪሌ ነች። ኢማኪሌ ግን ረጅም ነች በነገራችን ላይ። ይችኛዋ ልጅ በጣም ረጅም ስለሆነች ነው።
የፖል ካጋሜ ልጅ ነች?
የፖል ካጋሜ ልጅ አንዥ ነች።
ኦ፣ አሁን ኢማኩዌላ ለሩዋንዳ ትልቅ ባንዲራ በላት።
አዎ፣ አሜሪካዊ ዜግነት አግኝታለች እንጂ ሩዋንዳ ትመላለሳለች። ቤታቸው እንግዲህ ታሪኩን እንዳላስተጓጉል ቤታቸው ቤተክርስቲያን ሆኗል። መንፈሳዊ ጉዞ በየዓመቱ ይካሄዳል።
በጭፍጨፋው ወቅት ያሳለፈችውን መከራ፣ በጭፍጨፋው ወቅት ከቤተሰቦቿ ጋር ከሰብሰብ ብላ እንዴት እንደተረፈች፣ ብዙ እኮ ቤተሰቦቿን ደግሞ አታለች በጭፍጨፋው።
አታለች።
በጣም የሚዘገንን ትልቅ ትልቅ ታሪክ ነው። እውነቱን ለመናገር ከእንደዚህ አይነት እንዲህ አይነት የሩዋንዳ አይነት እጣ ለማንኛውም አፍሪካ አይደለም የዓለም የትኛውም ቦታ አገራት የምትመኘው አይደለም።
አንመኝም። ለማንኛውም አይነት አይሆንም። እኛ ሰዎች ወደዚህ ዓለም መጥተናል። የሆነ ቀን እንደምንሞት ይታወቃል። ግን በእኛ እጅ ወይም በእኛ አፍ ባወራነው ነገር ሌላ ሰው ባይጠፋ ጥሩ ነው እና መልካም ነገርን ብናስብ ጥሩ ነው።
መምህር መዘምር፣ ሁቱትሲ ይህ መጽሐፍ አሁን በአማርኛ ነው። በሌሎች የሀገር ውስጥ ቋንቋዎች ተርጉሞ የማቅረብ ሀሳብ አለ?
ሁለት የእንግሊዝኛ መምህራን፣ አንዱ መምህር ፍቅሩ አርአያ ወደ ትግርኛ ተርጉሞታል።
Wow!
ወደ ኦሮምኛ ደግሞ መምህር አማኑኤል ተክሉ እየተረጎመው ነው። በሳምንት ወይም እንደዚያ ለንባብ ይበቃል። ስለዚህ በምትችሉት ቋንቋ ተከታታዮቻችን ይህን መጽሐፍ ማንበብ ትችላላችሁ።
ስለዚህ በሌሎችም የሀገር ውስጥ ቋንቋዎች ተርጉሞ ለሕዝብ ይዳረስ እንጂ ዋናው ሀሳቡ ነው።
አዎ።
ዋናው ሰላም ያምጣ፣ አንዳንድ ሰዎችን ከመጥፎ ሀሳብ ይመልስ፣ ፍቅር ይስበክ፣ ደጋግነት ይንገስ ነው የሚለው መጽሐፉ።
አዎ። አዎ፣ ልክ ነው።
ለማንኛውም ማንም መተርጎምና በፈለገው ቋንቋ ለፈለገው ማቅረብ ይችላል። እኔም እንግዲህ ወደ አማርኛ የመለስኩት ከዛ ሀሳቤ ተነስቼ ነው ይላል መምህር መዘምር። እግዚአብሔር ይባርክ።
እሺ፣ አመሰግናለሁ።
መልካም ምሽት ብያለሁ።
እሺ፣ መልካም ምሽት ላንተ።